ተረጋገጠ። ሁለተኛው ጀነራል ህወሓትን ከዱም። ስመጥሩ የህወሓት የጦር አዛዥ የሰላም ኃይሎችን ተቀላቀሉ። ምርጫችን ሁለት ብቻ ነው፣ መንቀል ወይም መነቀል። ጌታቸው ረዳ። Army 43 ስለ መሆኒው ግጭት መልስ ሰጥቷል። ኢትዮጵያ የፍቃድ ሞትን ተግባራዊ ማድረግ ልትጀምር ነው። ከ Army 15 ድንገተኛ አመፅ ድንጋጤ ያላገገመው ህወሓት ሌላ መርዶ ደርሶታል። በቀናት ልዩነት ሁለተኛው ጉምቱ የጦር መሪ ህወሓትን ከድተው አፋር መግባታቸው ተረጋግጧል። በህወሓት ከፍተኛ አመራሮች መካከል ያለው አለመግባባት መቀጠሉን ተከትሎ የአርሚ 92 ዋና አዛዥ በይፋ የነፃ መሬት ታጋዮችን መቀላቀላቸው በቪዲዮ በለቀቁት መግለጫ አረጋግጠዋል። በሌላ በኩል ደግሞ በትላንትናው ዕለት በመሆኒ ከተማ ጭፍጨፋ የፈጸመው የህወሓት Army 43 ለጉዳዩ ምላሽ ሰጥቷል። የጠቅላይ ሚኒስትር አብይ አህመድ አማካሪ ጌታቸው ረዳ ደግሞ የመሆኒውን ክስተት አስታከው ሁለት ምርጫዎች ብቻ ቀርተውናል ያሉበትን አነጋጋሪ መረጃ ይፋ አድርገዋል። ኢትዮጵያ መኖር በቃን ያሉ ሰዎች በፍቃዳቸው እንዲሞቱ የሚፈቅደውን አነጋጋሪ ህግ ልታጸድቅ መሆኑ ተሰምቷል። ይህ የፍቃድ ሞት ግበራ በምዕራቡ ዓለም የተለመደ ቢሆንም በርካቶች አይስማሙበትም። ጉዳዩ አሁንም ትልቅ የውዝግብ መነሻ ተደርጎ የሚቆጠር ነው። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ከ Army 15 ድንገተኛ አመፅ ድንጋጤ ያላገገመው ህወሓት ሌላ መርዶ ደርሶታል። በቀናት ልዩነት ሁለተኛው ግምቱ የጦር መሪ ህወሓትን ከድተው አፋር መግባታቸው ተረጋግጧል። በህወሓት ከፍተኛ አመራሮች መካከል ያለው አለመግባባት መቀጠሉን ተከትሎ የአርሚ 92 ዋና አዛዥ በይፋ የነፃ መሬት ታጋዮችን መቀላቀላቸው በቪዲዮ በለቀቁት መግለጫ አረጋግጠዋል። በቀናት ልዩነት ሁለተኛው ጀነራል ህወሓትን መክዳታቸው ተረጋግጧል። ስመጥሩ የህወሓት የጦር አዛዥ ጀነራል በርሄ የሰላም ኃይሎችን እንደተቀላቀሉ የመቀለ ምንጮች አረጋግጠዋል። በይፋ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ደግፎ ከተሰለፈው TDF ተብሎ የሚጠራው ሰራዊት እየከዱ በአፋር ነጻ መሬት የሚገኙትን እና ህወሓትን በኃይል ለማስወገድ የተደራጁትን የትግራይ የሰላም ኃይሎችን የሚቀላቀሉ አንጋፋና ስመጥር የህወሓት የጦር መሪዎች ቁጥር እየተበራከተ ሲሆን ከሰሞኑ በ Army 15 የተለኮሰው የተቃውሞና የአመፅ እሳት ሁሉንም አርሚዎች መነካካቱን ቀጥሎበታል። ዛሬ በተሰማ መረጃ የአርሚ 92 ዋና አዛዥ የነበሩት ጀነራል በርሄ ባራኪ የቲዲኤፍን ካምፕ በመተው አፋር ነጻ መሬት የሚገኙትን የትግራይ ሰላም ኃይሎችን መቀላቀላቸው የተሰማ ሲሆን ጀነራሉም ጉዳዩን አስመልክቶ በሰጡት አጭር መግለጫ የሰላም ኃይሎችን መቀላቀላቸውን አረጋግጠዋል። የትግራይ የሰላም ኃይል ወይም TPF እየተባለ የሚጠራው ታጣቂ ኃይል አሁን በይፋ እየመሩት ከሚገኙት ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሮ በተጨማሪ በይፋ የዚህ ቡድን መሪዎች መሆናቸው ባይገለጽም በትግራይ ውስጥ ለውጥ እንዲመጣ የተደራጀው ንቅናቄ ውስጥ ሌተናል ጀነራል ጻድቃን ገብረ ትንሳኤ በሰብሳቢነት እንዲሁም ብርጋዴር ጀነራል ተክላይ አሸብር በአባልነት እንዳሉበት በይፋ መገለጹ የሚታወስ ነው። አሁን በአፋር ሀራ መሬት ባሉት ቀጠና ላይ የሚንቀሳቀሱት የትግራይ ሰላም ኃይሎች የተባሉት ኃይሎች ለማፈንገጣቸው የሚሰጡት ምክንያት የህወሓት መከፋፈልን ተከትሎ በትግራይ የጸጥታ ኃይል ራሱን ከኮር በላይ ያሉ አመራሮች ብሎ ያደራጀው ወታደራዊ ክንፍ በህወሓት ፖለቲካ በቀጥታ በመሳተፍ ከተልዕኮ ውጪ እየሰራ ነው በሚል በተቃዋሚዎችና በትግራይ ሲቪክ ማህበረሰብ በተደጋጋሚ የቀረቡለትን ትችቶች አለመቀበሉ ስላሳሰባቸው መሆኑን ይገልጻሉ። በቀጣይ መረጃ በትላንትናው ዕለት በመሆኒ ከተማ ጭፍጨፋ የፈጸመው የህወሓት Army 43 ለጉዳዩ ምላሽ ሰጥቷል። የጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ደግሞ የመሆኒውን ክስተት አስታከው ሁለት ምርጫ ብቻ ቀርተውናል ያሉበትን አነጋጋሪ መረጃ ይፋ አድርገዋል። Army 43 ስለ መሆኒው ግጭት መልስ ሰጠም። በደቡብ ትግራይ በራያ አዘቦ ወረዳ መሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች ቆስለዋል። ጥቃቱ የተፈጸመው በትግራይ Army 43 እዝ አባላትና ኮር 2 ታጣቂዎች መካከል በተፈጠረ ግጭት መሆኑን የዓይን እማኞች ይናገራሉ። የእዙ አባላት የራያ አዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎም ማህሪን በቁጥጥር ስር ለማዋል በሞከሩበት ወቅት በከተማዋ ከሚገኘው ሐማድ መሆኒ ከሚባለው የወጣቶች አደረጃጀት አባላት ጋር ተጋጭተው እንደነበረ ነዋሪዎች ተናግረዋል። ሰኞ ነሐሴ 12 2017 ዓ.ም ረፋዱ ላይ ግጭቱ የተፈጠረበት ስፍራ እንቅስቃሴ የሚበዛበትና የንግድ አካባቢ መሆኑን በስፍራው የነበረው ሀብቶም የተባለው የከተማዋ ነዋሪ ይናገራል። ኮሎኔል ሀለፎም ማህሪን በቁጥጥር ስር ለማዋል ከቀኑ 5 ሰዓት ላይ የዙ አባላት ወደ አካባቢ መምጣታቸውን የሚናገረው ሀብቶም በሕግ ከተፈለገ የፍርድ ቤት ወረቀት አምጥታችሁ ውሰዱ፣ እርሱ የሚታሰር ከሆነ ራሳችን እናስረዋለን በማለት በአካባቢው በሚገኙ ሚሊሻዎችና ታጣቂዎች መካከል ግጭት መፈጠሩን ይናገራል።
በመሆኒ ሆስፒታል ዳይሬክተር የሆኑት ዶክተር ዳንኤል በርሄ ለቢቢሲ አምስት ሰዎች በጥይት ተመተው ወደ ሆስፒታል መምጣታቸውን ተናግረዋል። አምስት ሰዎች ናቸው የመጡት፣ ሁለቱ ከባድ፣ ሶስቱ ግን ቀላል ጉዳት አጋጥሟቸዋል። አንዱ በእግሩ ላይ፣ ሁለቱ እጃቸው ላይ ጉዳት አጋጥሟቸዋል። ከባድ ጉዳት ያጋጠማቸው ሁለቱን ግን ወደ መቀለ ለተሻለ ሕክምና ልከናል ሲሉ ተናግረዋል። ዶክተር ዳንኤል ለተሻለ ሕክምና ስለተላኩ ሰዎች ሲናገሩ አንዱ በአንገቱ የገባች ጥይት በጀርባው ወጥታለች፣ እግሩም ዝሏል። ሌላኛው ደረቱ ላይ የተመታ ሲሆን ብዙ ደም ፈሶታል። ደም ሰጥተነው ሁለቱንም ወደ መቀለ ልከናቸዋል ብለዋል። ቢቢሲ የእዙን አዛዥ ኮሎኔል ትንሳኤ ብርሃኔን ያነጋገረ ሲሆን የቀረበባቸው ክስ ስም የማጥፋት ውንጀላ ነው በማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብ የሚያጠቃ አይደለም ሲሉ አክለዋል። ቢቢሲ ለኮሎኔሉ ተጨማሪ ጥያቄ ያቀረበ ቢሆንም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። የቀድሞ የክልሉ ጊዜያዊ አስተዳደር ፕሬዚዳንትና የአሁኑ የጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስቴር ጌታቸው ረዳ በበኩላቸው በመሆኒ ሰላማዊ ነዋሪዎች ላይ የተፈጸመው የአመፅ ድርጊት የተደራጀ የወንጀለኞች ኔትወርክ በትግራይ ህዝብ ላይ ሲፈጽመው የቆየውና በቀጣይነትም ሊፈጽመው የሚፈልገው የጭቆናና የጥፋት ማሳያ እንጂ አንድ የተለየ ክስተት አይደለም ሲሉ ድርጊቱን ማውገዛቸው ይታወቃል። በጣት ለሚቆጠሩ ኋላቀሮች ህልውና ሲባል የትግራይ ህዝብ እንደ ህዝብ ቢጠፋ እንኳን ቅንጣት ታህል ግድ የማይሰጠው ቡድን ህዝባችን ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ ጥፋት ማምጣቱ አይቀሬ ነው ያሉት አማካሪ ሚኒስትሩ ምርጫችን ሽፍቶቹ ህዝባችንን በክለው እንዲጠፉ መተው ነው ወይስ ለሞትና ስደት የዳረጉንን ሽፍቶች ማስወገድ በሚለው ላይ የህዝቡ ህልውና የሚያሳስበው እያንዳንዱ ዜጋ ሊያስብበት የሚገባ ጉዳይ ነው። በህይወት ዘመናቸው ሁሉ የውይይትና የሰላማዊ መፍትሄ ቋንቋ የማይገባቸው የሌብነትና የጭቆና መሐንዲሶች በሞታቸው አፋፍ ላይ ባህሪያቸውን ያሻሽላሉ ብሎ መጠበቅ እልቂት ብቻ ነው፣ ይበቃቸዋል ሲሉም ህዝቡ በህይወት ላይ ለመጨረሻ ጊዜ እንዲነሳ ጥሪ አቅርበዋል። በመጨረሻም ኢትዮጵያ መኖር በቃን ያሉ ሰዎች በፈቃዳቸው እንዲሞት የሚፈቅደውን አነጋጋሪ ህግ ልታጸድቅ መሆኑ ተሰምቷል። ይህ የፍቃድ ሞት ግበራ በምዕራቡ ዓለም የተለመደ ቢሆንም በርካቶች አይስማሙበትም። ጉዳዩ አሁንም ትልቅ የውዝግብ መነሻ ተደርጎ የሚቆጠር ነው። ኢትዮጵያ የፍቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የህዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ህጉን ተግባራዊ ለማድረግ የሚያስችል መምሪያ ማውጣቱ ተዘግቧል። ረቂቅ መምሪያው ውሳኔው ከመተላለፉ በፊት በትንሹ 3 የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛ ህይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው። ህጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው ተብሏል።